السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. أيها الإخوة، فقد تناولنا من دروسنا الماضية في التعليق على هذه الرسالة لفضيلة الشيخ الأستاذ الدكتور المحدث ربيع بن هادي بن عمير المدخلي حفظه الله تعالى، الذي سماها الموقف الصحيح من أهل البدع. ያለፉት ስምንት ትምህርቶች ላይ ከዚህ ኪታብ ላይ الموقف الصحيح من أهل البدع የሚለውን الشيخ ረቢዕ ብን ሃዲ እብን ዑሜር አልመድኸሊ የጻፉትን ኪታብ እያየን ነበረ። ስምንት ትምህርቶችን አሳልፈናል። አላህ ካለ ዛሬ ደግሞ ዘጠነኛው ደርስ ነው የሚሆነው። ሼኹ እያወራ የነበረው ምክሮችን እየሰጠ ነው። በተለይ ደግሞ እንደ ምሳሌ በታሪክ የተከሰቱ ነገሮችን ከነገረን በኋላ መጀመሪያ አካባቢ ጥሩ ሁኔታ ላይ የነበሩ ሰዎች፣ የሱና አቋም የነበራቸው ትላልቅ ዑለማዎች ራሱ በአንዳንድ በቢድዓ ሰዎች ተሸውደው ቢድዓ ውስጥ እንደወደቁ ነገሩ። አቡ ዘር አልሐረዊ፣ አልበይሐቂ፣ አልኢማም አብዱረዛቅ አሰንዓኒ እነዚህ ትላልቅ ዑለሞች ናቸው በጊዜያቸው። ግን መጨረሻ ህይወታቸው ላይ የማይሆን አቋምን ይዞ ቢድዓ ውስጥ እንደወደቁ ነው። ከዛ በኋላ ወጣቶችን መከሩ እሳቸው። እኔ የምመክረው ወጣቶችን ቁርአንና ሐዲስን እንዲማሩ፣ ዕልምን፣ ዕልም ሸሪዓን፣ በተለይ ደግሞ የሰለፍ ኪታቦችን በአቂዳ ጋር ተያይዞ የመጡትን መማር እንዳለብን፣ በቁርአን የሱና የረሱል ላ ሰለም ሐዲሶች አሉ ስለ አቂዳ የሚያስተምሩን። ትላንት ሁለት ጠቅሼ ነበር። ማና ማን ያልኩት? ለመንሃጅ የሚሆኑ በሐዲስ የተዘጋጁ ኪታቦች ብዬ በተለይ ብዙ እየጠቀስኩት የነበረው አንደኛው። እሺ፣ ሚፍታህ፣ አብዱረዛቅ፣ አብዱልቃድር፣ ሱነን ዳሪ፣ ሙቀዲመቱ ሱነን ዳሪሚ አላልኩም? ሱነን ዳሪ ሙቀዲመቱ ስለ መንሃጅ ስለ አቂዳ ነው የሚያወራው። وكذلك مقدمة سنن ابن ماجه. أما صحيح البخاري كتاب التوحيد አለው በውስጡ كتاب الاعتصام አለ። أما صحيح مسلم ደግሞ كتاب الإمارة وكتاب الإيمان መጀመሪያ ላይ አለ። ትርሚዚም እንደዛ كتاب السنة ይባል፣ አቢ ዳውድም كتاب السنة ይባል በውስጡ አለ። وكذلك አሉ ሶስተኛ ላይ የሰለፎችን ምክር እንቀበል። ሰለፎች ሲባል በዋነኝነት ከሰሓቦች ጀምሮ አሉ። በዋነኝነት ደግሞ ዑመር ብን ኸጣብ፣ ዓሊ ብን አቢ ጣሊብ፣ ዓብድላህ ብን ዓባስ፣ ጃቢር ብን ዓብድላህ፣ ዓብድላህ ብን ዑመር رضي الله تعالى عنهم جميعا። እነዚህ የመከሩ ምክሮችን እንውሰድ፣ ከቢድዓ ሰዎች ጋር ምን እንዳደረጉ የሚለውን ነገር እያየን ነበር ያቆምነው። በመቀጠል ምን አለ ሼኹ? ونذكر لكم مواقف بعضهم لأن الوقت لا يتسع لاستقصائهم. ونذكر እንጠቅሳለን፣ لكم ለእናንተ፣ مواقف አንዳንድ ውሳኔዎችን ወይም ደግሞ የተከሰቱ ሁኔታዎችን፣ بعضهم የከፊሉን፣ ከፊል ሰለፎች እነሱ ላይ የደረሰባቸውና የወሰኑትን ውሳኔ፣ لأن الوقت ጊዜ لا يتسع አይበቃንም፣ ሰፊ ጊዜ የለንም፣ لاستقصائهم የእነሱን የሰለፎችን ወይም ደግሞ የሰሓቦችን የሁሉንም አንድ በአንድ ለመጥቀስ ጊዜ አይበቃንም። ኢዘን ከዚህ አኳያ የተወሰኑ ልጥቀስላችሁ አሉ። ከዛ መጀመሪያ ላይ የጠቀሱት قصة ዑመር ብን ኸጣብ رضي الله تعالى عنه፣ የዑመር ብን ኸጣብ እሱ ያደረገውን ታሪክ ነው መጀመሪያ ላይ እሳቸው ሊጠቅሱ የፈለጉት። أما عمر الصحابي الجليل، أما عمر بن الخطاب رضي الله تعالى عنه فقصته የሱ ታሪክ مع صبيغ ابن عسل፣ ሰቢግ ኢብኑ ዓሰል ጋር ነው። መሽሁር የሚታወቅ ነው። በዚህ ቂሳ ላይ አልኢማም አልአጁሪዩ في كتابه الشريعة ጠቅሶታል። አንደኛ ሙጀለድ 483 ላይ።
وكذلك الإمام اللالكائي شرح أصول اعتقاد أهل السنة የሚባለው ኪታብ ላይ አራተኛ ሙጀለድ 702 ላይ ጠቅሷል። አንድ ሰቢግ ኢብኑ ዓሰል የሚባል አንድ ሰውዬ ነበረ፣ ወጣት ነው። መሽሁር አለ፣ ቅሳው የታወቀ ነው፣ ማዕሩፍ የታወቀ ነው። መሽሁር በሰዎች መካከል የተበተነ ነው አለ። ይህ ሰውዬ ወይም ደግሞ ሰቢግ ኢብኑ ዓሰል የሚባለው إذ كان يقذف ببعض الشبهات፣ ይሄ ሰውዬ ሆኖ ነበር፣ ወጣት ነው አስለ يقذف የሚገባ የሚነካ ምንን ببعض الشبهات የተወሰኑ ጥርጣሬዎችን ብዥታዎችን ያነሳና ያወራል። ዲን ላይ ግልጽ የሆኑትን ይተውና የሚመሳሰሉ ሽብሃዎችን ነገር የሚከታተለው ይህ ሰውዬ በጣም ደግሞ ኩራተኛ ነው። መጣበታል አነጋገሩ ራሱ እናየዋለን። በዚህን ጊዜ في أوساط الناس በሰዎች መካከል ይህን ሽብሃ ነው ይበትነው። በዚህን ጊዜ فاستدعاه عمر፣ ዑመር ጠራው እና እፈልግሃለሁ። ከጠራው በኋላ አሁን እሳቸው እዚህ ጋር አሳጥሮ ነው የተናገሩት፣ እሷን እነግራቸዋለሁ። وضربه ضربا شديدا፣ ضربه መታው፣ ضربا ምትን شديدا ጠንካራ ነው የምትመታው። አስለን ሁለት እንጨትን አዘጋጅቶለት ነበር ሊገርፈው። በተለይ ደግሞ ጭንቅላቱን አናቱ አናቱ ነበር ይመታው፣ ደም በደም እስኪሆን ድረስ መታው። وأودعه في السجن፣ ከመታው በኋላ ከገረፉ በኋላ አልተውም፣ አሰረው፣ እስር ቤት አስገባው። وأودعه አስገባው እስር ቤት፣ السجن እስር ቤት አስገባው። ثم استدعاه مرة أخرى፣ ሌላ ጊዜ ሁለተኛ ጊዜ ተመልሶ ጠራው። وضربه አሁንም መታው። وأودعه في السجن እስር ቤት አስገባው። ثم في الثالثة ሶስተኛ ጊዜ ጠራውና ሊመታው ሲል ምን አለው ያ ሰውዬ ሰቢቅ ብን ዓሰል የሚባለው፣ يا أمير المؤمنين አንተ የአማኞች መሪ ሆንኮ ያለ፣ إن أردت قتلي فأحسن قتلي ያለ፣ እኔ መግደል አላማክ እኔ መግደል ከፈለግ አሳምረህ ግደለኝ አለ። በጣም የተጎዳው ነው። وإن أردت أن يخرج ما في رأسي፣ ግን የፈለግከው እኔ ድሮ ተሸክሜ የምዞረው ሹብሃ ሰዎችን ግራ እንዲጋቡ ማደርገው ከሆነ ወላሂ አንተ በምትመታኝ ምት ወጥቶልኛል አለ። إن أردت أن يخرج ما في رأسي፣ ጭንቅላቴ ያለውን ነገር እንዲወጣ ከፈለግ ወላሂ ወጥቶልኛል አለ። فوالله لقد خرج፣ በእርግጥ ወላሂ በአላህ ይሁንብኝና ወጥቶላል። ከዛ አሚር አልሙእሚኒን ዑመር ብን ኸጣብ ይህን ካለው በኋላ ምን አደረገው? ተወው፣ መምታቱን ተወና ለቀቀው። ግን እንደዛም ሆኖ فلم يأمن جانبه أبدا፣ መቼም ቢሆን አላመነውም። ከዛ በኋላ እሱ ጎኑን አላመነው። ተመልሶ ሹብሃ ውስጥ ሊወድቅ ይችላል። بعد كل هذه ከዚህ ሁሉ نفاه ወደ ኢራቅ ላከው። ሂዳል ወደ ኢራቅ፣ መዲና እንዳትቀመጥ። وأمر بهجرانه። ከዛ ግን ያ ብቻ አይደለም፣ ኢራቅ ላይ ያሉ ሰዎች እንዲያኮርፉ ተደረገ፣ ማንም እንዳያናግረው። ልክ እሱ ሰቢቅ ብን ዓሰል ሲመጣ ይሄ አሚር አልሙእሚኒን እንዳናናግር ብሎ ያዘን ሰው ነው ብሎ ይሸሻሉ ሁሉ። ወላሂ እንደዚህ አይነት መውቂፍ ሁሉም ሰው በአገሩ ላይ ቢያደርግ የቢድዓ ሰው ይዋረድ ነበር፣ ኃይልም አይኖረውም፣ ቢድዓም አይስፋፋ። አለበለዚያ ሄደህ እየተደመርክ እየጨማለክ አበደ። ታሪኩን ልንገራቸው። በጣም ሰውየው የሚገርም ነውና አነጋገሩ ራሱ የሆነ ለየት ያለ ነው። كما أخرج الآجري في الشريعة፣ አንድ ሰውዬ ሱለይማን ብን የሳር የሚባለው የሚዘግበው أن رجلا من بني تميم፣ የበኒ ተሚም ጎሳ የሆነ ነው። يقال له ሰቢቅ ብን ዓሰል ይባላል። قدم المدينة መዲና መጣ። وكانت عنده كتب፣ እሱ ጋር የሆኑ መጽሐፎች ነበሩ። فجعل يسأل عن متشابه القرآن፣ ከቁርአን ጋር የሚመሳሰሉ ነገሮችን ከቁርአን ወስዶ ለምን አላህ እንደዚህ አለ፣ ለምን እንዲህ ማለት ነበረበት የሚለው ነገር ሙተሻቢህ ብቻ የሚከታተል። فبلغ ذلك عمر رضي الله፣ ዑመር ይሄ ጉዳይ ደረሰ። فبعث إليه ወደ እሱ ሰው ላከ እንዲያመጡለት። وقد أعد له عريجين النخل፣ ሁለት ዱላዎችን አለንጋዎችን ከቴምር ዛፍ ሆነ አዘጋጅቶለታል። فلما دخل عليه ልክ ያ ሰውዬ ዑመር ጋር ሲገባ ተቀመጠ። فقال له ዑመር እንደዚህ አለው፣ من أنت፣ አንተ ማን ነህ? فقال أنا عبد الله ሰቢቅ አለ። እኔ እኮ የአላህ ባሪያ የሆንኩኝ ሰቢቅ ነኝ። ስሙ ሰቢቅ ነው፣ ግን እዚህ ጋር አነጋገሩ ራሱ እኔ እኮ የአላህ ባሪያ ነኝ፣ ኩራት አለ እና ወንድ ዑመር ደግሞ ከሱ የበለጠ ጮለ። فقال عمر وأنا عبد الله عمر አለ። ደግሞ የአላህ ባሪያ ነኝ ዑመር ነኝ እኮ አለው። አታውቀኝም አለ፣ አሳውቅሃለሁ። አዎ። ثم أهوى إليه ወደ እሱ ጠጋ አለና فجعله يضربه بتلك العريجين፣ በእነዚያ ሁለት ዱላዎች መምታት ጀመረ፣ ይገርፈዋል። فما زال يضربه حتى شجه፣ መምታቱን አላቆም እስኪያቆስለው ድረስ።
فجعل الدم يسيل على وجهه ደም ፊቱ ላይ መፍሰስ ጀመረ። فقال حسبك يا أمير المؤمنين በጣም ከደበረ يا أمير المؤمنين በቃ ካለው فقد والله ذهب الذي كنت أجد في رأسي ወላሂ ድሮ ማስበው ሹብሃ የሚባል ከጭንቅላት ወጥቶልኛል አለ። ይሄን አክም ያደረሰው። ከዛ ምን አደረገው? የተወሰነ ጊዜ ከተቀመጠ በኋላ እዛ ሀገሩ ላይ እንዲሄድ ተደረገ። እዛ ከሄደ በኋላ ኢራቅ ላይ ደግሞ ማንም እንዳያናግረው አዘዘ። አየህ፣ ዑመር ኢብኑ ኸጣብ የነበረው የቢድዓ ሰዎች ላይ ይሄ መውቂፍ ነበር። ወላሂ በዚህ ሁኔታ ሁሉም ሰው ቢሄድ ኖሮ ቢድዓ የሚባል ይጠፋ ነበር። በነገራችን ላይ በዘመናችን እንደዚህ አይነት መውቂፍ የነበራቸው ዑለማዎች ነበሩ። እንደ ምሳሌ እንጥቀስ። ሼክ ሙፍቲ ሙሐመድ ብን ኢብራሂም አሊ ሼክ የሚባሉ ነበሩ። በቅርቡ 1397 አካባቢ ሞቱ ናቸው። ከ40 ዓመት በፊት የሼክ ኢብኑ ባዝ ምናምን ሼክ ናቸው። በስዑዲያ ላይ ዋና በጊዜያቸው የዑለማዎች ፈትዋ ሰጪ ዋና ነበሩ። እነሱ ያደረጉትን ነገር ልንገራችሁ። በዘመናችን አንድ ሰውዬ ነበረ። ምን ይላል? ያ ሰውዬ ቢድዓ ሰው ነው። መካ ላይ ቁጭ ብሎ ምን ብሎ ያምን ነበር? አቡ ጣሊብ ሙእሚን ነበር ይላል። አቡ ጣሊብ ይሄ ሙሽሪክ ሆኖ የሞተው ነው። አቡ ጣሊብ ሙእሚን ነበር ይል ነበር። ከቁረይሾች በጣም አማኝ የነበረው አቡ ጣሊብ ነበር የሚለው። ይሄ ጉዳይ እሳቸው ጋር ደረሰ። አሃ በዚህን ጊዜ እሳቸው ምን አደረጉ? ውሳኔን አስተላለፉ። ዓሊም ናቸው። አንደኛ ተውባውን ግልጽ እንዲያደርግ ተውባውን ይሄ ስህተት መሆኑን፣ ሁለተኛ ይሄን መጽሐፍ ሁሉ የሱ ተቃራኒ እንዲጽፍ ወደ ማህከማ ወደ ፍርድ ቤት ይሄን ጉዳይ አደረሱ። ማህከማው ፍርድ ሰጠ። እሳቸው ባስተላለፉ አንደኛ የዚህ ኪታብን ይሄን ብሎ የጻፈበትን አቡ ጣሊብ ሙእሚን ነው ብሎ የጻፉ ኪታቦቹ ሁሉም እንዲሰበሰብ ሁሉም ከገበያ ላይ ከዛ እንዲቃጠል። አንድ ለምን የዑለማዎች የቢድዓ ኪታቦች መቃጠል አለባቸው ነው የሚሉት። አንድ ሁለተኛ ይሄ ሰውዬ ውሳኔ የደረሰበት ሌላ አንድ አመት ሙሉ እንዲታሰር ከዛስ እንዲገረፍ በየሁለት ወሩ 20 20 ጊዜ ይገረፋታል። ያ ደግሞ የሚገረፈው እስር ቤት አይደለም፣ ሰው በሚያይበት ቦታ ሱቅ ላይ 20 20 ጊዜ በየሁለት ወሩ ለአንድ አመት አመቱን ሙሉ ቢያንስ በየሁለት ወሩ ከሆነ 6 ጊዜ ይገረፋል። ይሄ ደግሞ ሲደረግ ሲገረፍ ሀይአቱል አምር ቢል ማዕሩፍ የሚባሉ አሉ ድርጅቶች፣ Minister of በጥሩ የሚያዙ ከመጥፎ የሚከለክሉ በእነሱ ባሉበት ቦታ መሆን አለበት። ከዛ በኋላ የዛ ከተማ አስተዳደር ባለበትና መሕከማ ፍርድ ቤት የሚሰራው ቃዲ ባለበት ቦታ መገረፍ አለበት። ሶስተኛ ተውባ እንዲያደርግ ይጠየቃል። ይህን ሁሉ የተደረገ ነው። ተውባ ካደረገና ተውባውን ግልጽ ካደረገ ኪታቦቹ ሁሉም ከተቃጠሉ ያለፈው ኪታብ ከዛ በኋላ በጋዜጣ መልቀቅ አለበት ተውባ እንዳደረገና ትክክል እንዳልሆነ እስር ቤትም እንዲታሰር። ይሄ ሶስተኛ ውሳኔ ደረሰበት። አራተኛ ውሳኔ ከስራው እንዲቋረጥ፣ የመንግስት ሰራተኛ ከሆነ የመንግስት ሰራተኛ እንዳይሆን፣ ማንኛውም ቢሮ ላይ ሰራተኛ ሆኖ ማገልገል የለበትም ብሎ አስተላለፈ። ፈታዋ ወረሳይል ሼክ መሐመድ ብን ኢብራሂም 12ኛው ሙጀለድ 187 እስከ 188 ላይ ይሄ ያለ። አሁን ይህን ማድረጋቸው አንደኛ ልጁም ሰውየውም ይጠቀሙበታል ከዛ ወንጀል፣ ሁለተኛ ሌላም ይሄ ሸር እንደዚህ አይነት ሸር ያለበት ሰው ኦካካካ እገረፋለሁ፣ እታሰራለሁ፣ ኧረ ይቅርብኝ ይላል። ያለውን ቢድዓው እዛ አፍሮት ይቀመጣል። إذن ይሄ ነው ዑመር ኢብኑ ኸጣብም ያደረገው። طيب እንቀጥል። ሌላ ምን አለ ሼኹ ይህን ሲያብራራ فهذه عقوبة እችኛዋ እኮ የደረሰበት አደጋና ቅጣት ነው። عقوبة ቅጣት ነው። بسبب በምክንያት هذه الشبهات እሱ በሚያነሳቸው እነዚህ ሹብሃዎች الذي كان يقذفها في أوساط الناس በሰዎች መካከል የሚበትኑ የነበረው إذ قستها بالبدع التي تنتشر من أخف الناس بدعة። አሁን እስቲ አሁን ሰዎች መካከል የሚበተነውን ቢድዓ ደግሞ ከአሁኑ በኩል እንመልከት። በሰዎች መካከል የሚበተን أخف ቀለል ያለ ነው። ቢድዓ تجد ታገኛለህ البون الشاسع በጣም ሰፊ ልዩነት፣ بون الشاسع የሚባለው ሰፊ ልዩነት ማለት ነው።
بينما عند صبيغ አሁን ሰቢግ ይሄን ሹብሃዎችን ሌላው ደግሞ ከሱ የበለጠ አሁን ያሉት የቢድዓ ሰዎች ከሱ የበለጠ ሹብሃ ነው የሚለቁት። ግን ይሄ እቺን በማድረጉ ይህ ሁሉ ደረሰበት። እሺ በውን ልዩነት شاسع ትልቅ። እሺ وما عند هؤلاء እንደዛ ደግሞ እነዛ ሰዎች ጋር ያለው المتأخرين ከዛ በኋላ የመጡት ቆይቶ የመጡት من الضلالات ከጥመት አሁን በዘመናችን ያሉት የቢድዓ ሰዎች ያላቸው ጥመት ከዛ ሰውያ ኳስና የነዚህ ይብሳል። ግን ያ ትንሿን ስህተት ራሱ ሰርቶ ያ ሁሉ አደጋ ደርሶበታል። لأن هذه እቺኛው أخطر በጣም አደጋ ነው። وأشد በጣም ጠንካራ ነው። بكثير وكثير በብዛት በብዛት ከዱሮቹ የበለጠ። ولها በዚህ ለዚዋ دعاة ተጣሪዎች አሉ። ولها አላት ይሄን ቢድዓን ጥመትን ለመበተን። ولها نشاطات እንቅስቃሴዎች ደግሞ አላት። مع الأسف الشديد በጣም በሚያዛዝን ሁኔታ ማለት ነው። على كل مستويات በሁሉም ደረጃ ላይ إذن የቢድዓ ሰዎች አሁን ያሉት ዱዓቶች አላቸው። ይህን የእነሱን ቢድዓ የሚበትን እንቅስቃሴ አላቸው። በተለያየ ሚዲያ፣ በተለያየ ፕሮግራም፣ በተለያየ ሬዲዮ፣ በተለያየ ቲቪ፣ በሁሉም ደረጃ ለህፃናቶችም፣ ለአዋቂውም፣ ለሴቶችም እየተባለ የቢድዓ ሰዎች ይህ ሁሉ ደረጃ ቢድዓቸውን እያስፋፉ ነው። ግን እነሱ ስህተት ከዛኛው ከሰቢግ ኢብኑ ዓሰል የምንመለከት ከሆነ የእሱ أخف ነው፣ አናሳ ነው። የእነዚህ ደግሞ የሚብስ ነው። طيب እሺ፣ ከዛ ሌላ ቂሳ መጥቀስ ፈለገ። وأما علي بن أبي طالب ዓሊይ ብን አቢ ጣሊብ ግን فيكفي أنه قتل الخوارج እሱ ከሰራው ስራ ይበቃል፣ ኸዋሪጆችን ገደላቸው። الذي قال فيهم رسول الله صلى الله عليه وسلم እነዛ ኸዋሪጆች ማለት ረሱል صلى الله عليه وسلم እንደዚህ ያሉ ናቸው። ስለ ኸዋሪጆች ሲያወሩ شر الخلق والخليقة አሉ። ኸዋሪጆች ማለት በጣም መጥፎ ናቸው ከተፈጠሩ ሰዎች፣ خلق ሰዎች ناس والخليقة والبهائم ማለት ዑለሞች ነው የሚፈስሩት። ከእንስሳዎችም የበለጡ መጥፎ ሰዎች ማለት ኸዋሪጆች ናቸው አሉ። خلق ከሰዎች፣ خليقة ደግሞ ከበሃኢም። ከፊል ዑለሞች እዚህ የሚፈሰሩት፣ ከፊሎቹ ደግሞ الخلق والخليقة የሚለው ሁለቱም بمعنى واحد ከሰዎች ነው። ከሰዎች መጥፎ ሰዎች ናቸው። ይህ ሐዲስ أخرجه الإمام مسلم من حديث أبي ذر في صحيحه። ከዛ شر من تحت أديم السماء እነዚህ ኸዋሪጅ ደግሞ መጥፎ ናቸው። ከሰማይ በታች መጥፎ ሰዎች የሚባል أديم السماء ከሰማይ በታች መጥፎ ሰዎች ማለት ኸዋሪጆች ናቸው ብሎ ረሱል ላ ነግሮናል። ይሄ ለፍዝ ደግሞ شر من تحت أديم السماء የሚለው أخرجه الترمذي من حديث أبي أمامة وكذلك ابن ماجه። ታዲያ ዓሊ ብን አቢ ጣሊብ የሰራው ኸዋሪጆችን የተዋጋው በጣም ሄዶ ጦር አዘጋጅቶ ተዋጋቸው። ይሄ ደግሞ በብዙ ሰነዶች በብዙ ሐዲሶች የመጣ ነው ማለት በብዙ ሐዲስ የመጣ ነው። طيب وكذلك አሉ ሼኹ ሲቀጥሉ ስለዚህ እያወሩ وهذا الوقت بزغ قرن الخوارج في غاية العنف وفي هذا الوقت በዚህኛው ጊዜ አሁን እኛ ባለንበት ጊዜ بزغ ወጣ አፈንግጦ ወጣ ታየ قرن የሆኑ ቡድኖች የኸዋሪጅ የሆኑ ቡድኖች። قرن የሚባለው አስሉ ምንድነው? ቀንድ ነው። إذن ከኸዋሪጅ የሆኑ ቀንዶች ወጡ ማለት ነው። في غاية العنف በጣም ድንበርን ያለፉ። عنف ማለት እነዚህ ሽዳ ያለባቸው ሰዎች ማለት ሰዎችን ለመግደል የሰው ደም ማፍሰስ ምንም አይመስላቸው። عنف የሚባሉት እነሱ ናቸው። وفي غاية الشدة በጣም ኃይለኛ የሆኑ። ولهم እነዚህ ኸዋሪጆች من الوسائل መንገዶች አላቸው፣ والإعلام ሚዲያዎችም አላቸው፣ والدعايات የተለያየ ማስታወቂያ የሚጠቀሙበት መንገዶችም አላቸው፣ والأعمال እንደዛው ደግሞ ስራዎች አላቸው፣ والفتك ወይም ደግሞ ያልተፈቀዱ ነገሮችም አላቸው፣ ምንም የማይጨነቁበት ማለት ነው። ما لا يعلمها إلا الله تبارك አላህ እንጂ ሌላ ሰው ማያውቀው የተለያየ መንገዶች የሚጠቀሙት የአሁኖቹ ኸዋሪጆች። በዚህ فكيف يأنس المسلم الصادق فكيف እንዴት يأنس ወደ እነሱ የሚጠጋው በእነሱ የሚያምኑ የሚተማመነው المسلم አማኝ የሆነ ሰው الصادق እውነተኛ የሆነ ሰው إلى من يحب هؤلاء ويواليهم እነሱን የሚወድና እነሱን ወዳጅ የሚያደርገውን ሰው እንዴት አንተ ወደ እነሱ ጠጋ ትላለህ? እነዚህ ኸዋሪዎች አሉ በዘመናችን፣ እነ ዳዒሽ፣ እነ ሸባብ፣ እነ ተንዚም አልቃዒዳ ወከዛሊከ ባካር የሚባሉት እነዚህ ማሊ አካባቢ ያሉት ቦካር እነሱ ብዙ ናቸው። እነዚህ ስታያቸው የኸዋሪጅ አፍካር አለባቸው። አስላቸው እንደ ኸዋሪጅ ነው የሚሄዱት። ረሱሉ ሰለላሁ ዐለይሂ ወሰለም ነግሮናል። የኸዋሪጅ ባህሪ ምንድነው? አንደኛው አማኞችን ያከፍራሉ። አንተ ካፊር ነህ፣ ካፊር ስለሆንክ ነው ሄዶ አንተ የሚገሉክ። ካፊር ስለሆንክ አንተ መጥቶ የሚገሉክ። እንደዛ ደግሞ ረሱል ሰለላሁ ዐለይሂ ወሰለም ነግሮናል። يتركون أهل الأوثان ويقتلون أهل مسلم። ጣዖት የሚያመልኩ ሰዎችን ይተውና አማኞችን ነው የሚገሉት ሙስሊሞችን። ዳዒሽ የሚባሉ መጀመሪያ ሲመሰረቱ እነሱ ከኢኽዋን ናቸው። ይሄ ራሱ የነሱ ዋና ቀርዳዊ የሚባለው ሰው ራሱ ይመሰክራል። ዳዒሽ ከኛ ነበር መጀመሪያ ሲወጡ እኮ ሁሉም ደግፏቸው ነበር። ግን የነ ቀርዳዊን ምክር አንቀበልም ብሎ ራሳችን ችለን እንሄዳለን እና አቡበክር ነው የምንከተለው ሲሉ አይ በቃ ተፈንግጧል ብሎ በእነሱ ተቃራኒ መሆን ጀመሩ እንጂ እነሱ የኢኽዋኖች መሪዎች ግብጽ ላይ ሁሉ ሄዶ በቅርብ ይመጣሉ ደውላ ሻምና ኢራቅን አንድ የሚያደርግ ዳዒሽ የሚባለው እንደዛ ነው። دولة إسلامية في سوريا وإراق ነው የሚለው። እስላማዊ ሀገር ወይም ደግሞ መሪ ሻም፣ ሱሪያና ኢራቅን ሲነሱ ከኢራቅ ነው የተነሱት። አንድ እዛው የኢራቅ ሰው ለዑምራ ይመጣል መካኛ ጋር ሲመጣ ከሼኹና ከሼኽ ኡስታዝ ዶክተር ሙሐዲስ ወሲኡላህ ሙሐመድ አባስ የሚባል ትልቅ ፕሮፌሰር አሉ፣ ሐረም ውስጥ የሚያስተምሩ። ከእሳቸው ጋር ይገናኛል። እኔም ከእሳቸው ጋር እየሄድኩኝ ነበር። ጠየቃቸው፣ ሼኽ ወሲኡላህ ጠየቁት፣ ምንድናቸው እነዚህ ሰዎች አካሄዳቸው ነው ሲባል ወላሂ ያ ሼኽ አለ ያ ልጅ ከዛ አካባቢ የመጣው እነሱ ካሉበት ወላሂ አለ እነሱ የጀመሩበት እንቅስቃሴያቸው እዛ አካባቢ ሺያዎችና ረዋፊሎች አሉ አለ። ሺያዎችና ረዋፊሎች እነዚህ ሰሃቦች የሚሰድቡ ወላሂ የረዋፊሎች አካባቢ አይሄዱም አለ፣ ወደዛ አይጠጉም አለ። ግን የተውሂድ ሰዎች የሱና ሰዎች አካባቢ መጥቶ እኛን ይገሉናል አለ። ይሄ ረሱል ነግሮናል። يتركون أهل الأوثان ጣዖት የሚያመልኩ ሰዎች ይተውና አላህ የሚያመልኩ ሰዎች የሚገደሉ ልብ ካላቸው ኃይል ካላቸው ለምሳሌ ሌሎች ደግሞ ሂዝቡላህ የሚባለው ሉብናን ነው ያለው። እሱ አስር ሺዓም አለበት ኢኽዋኖችም ኢኽዋኖች ራሱ በግልጽ እኛ ሂዝቡላህ ብሎ ነው የሚናገሩት። ልብ ካላቸው መሳሪያ አላቸው። ለምን ሄዶ እነዛ ካፊሮችን እስራኤሎች ለምን አይዋጓቸው? ልብ ካላቸው እነዚህ አሜሪካ ሄዶ በግልጽ አይዋጉም። ልብ ካላቸው ኃይሉ ካላቸው ግን እነሱ ምን የሚያደርጉ ሉብናን ላይ የሱና ሰዎችን ጨፍጭ ስዑዲያን ለመንካት ለማበላሸት የማይቆፍሩት ጉድጓድ የለም። አየህ ኸዋሪጆች እነዚህ ናቸው። እነዚህ ኸዋሪጆችን ነው ታዲያ አልይ ኢብኑ አቢ ጣሊብ የተዋጋው። ትልቅ ስራ ነው የሰራው።
አይሲስ የሚባለው
ያው ዳዒሽ አይሲስ ራሱ ነው እኮ ዳዒሽ ኸዋሪጆች ናቸው። አሁን ቀደም የጠቀስኩልህ ኢራቅ ላይ ሰውዬው መጥቶ አውራ ምሪ እነሱን ነው። ሺያዎቹን ትቶ የሱና አካባቢ መጥቶ ሱና ሰዎችን የሚገሉት የሚሰሩት ስራ ራሱ አታይም እንዴ? ጭንቅላት ራሱ የማይወደውን ስራ ካፊሮችን ሁን ብሎ አንተ እኮ ካፊሮችን እኮ መጀመሪያ ላይ እኮ አትዋጋቸውም እኮ አገላቸውም እኮ። ማንም ሰው የማንኛውም ደም መፍሰስ በሸሪዓ የተከለከለ። لزوال الدنيا أهون على الله من قتل رجل واحد رسول الله። አንድች ነፍስ ከምትጠፋ አዱኛች ሙሉ ብትጠፋ ይሻላል ይላል። አንድ ነፍስን ከመግደል ካዕባ ላይ ቆመ ካዕባን ድንጋይ ድንጋይ ብታፈርስ ይሻላል ይላል። ሐታ ካፊራስ ቢሆን መገደል የለበትም ከመንገድ ተነስቶ። እነዚህ ሰዎች ሆን ብሎ ካፊሮችን ባለፈው ያደረጉት የኢትዮጵያ ካፊሮችን ገደሉ። ያው የኢትዮጵያ ክርስቲያን ደግሞ ታውቃለህ፣ ድሮውን እሱ የሚሰራውን አይ ሙስሊም ብሎ የሚሰራውን ደግሞ ይመለከት እንዴት እንደዚህ እስልምና እኮ ድሮ ሰዎች የሚዋጋን ዝም ብሎ ሰው የሚገለው ምናምን ብሎ ይቀውጧል። እናንተ የእነሱን ታሪክ ምን ነው ደሴ ላይ ያ ምን ሜዳ ላይ ነበር ቦሮ ሜዳ ላይ ምን ያደረጉት? ከቤተ ክርስቲያን መጥቶ ያ ሰውዬ መንግስቱ ያን ሁሉ ሺህ ሙስሊሞችን ገሎ ቤተ ክርስቲያን የገባው ቤተ መንግስት ቤተ ክርስቲያን በትልቅ እጅ የተቀበለው ምን ነው ያ አይጠቀስም እንዴ? አይጠቀስም። እኛ አስለን እነዚህ ዳዒሾች ምስልምናን አይወክሉም። እስልምና ካፊሮችን ለመዋጋት ከፈለክ መጀመሪያ አስለ የምትዋጋበት ዓላማ የአላህ ቃል ከፍ እንዲል ነው። ረሱል ሰለላሁ ዐለይሂ ወሰለም መካ ላይ ያሉ ለምን አልተዋጓቸውም ካፊሮች? መዲና እንደገቡ ጂሃድ ነው የጀመሩት። ላ መጀመሪያ ተውሂድ ማስተማር፣ ከዛ በኋላ አገርን ከተቆጣጠርክ በኋላ ካፊር ጅዝያ እንዲከፍለው የሚከፍለው ደሞዝ አለ፣ ትንሽ ናት። ያን አይ አልከፍልም እዋጋለሁ ካለ ከዛ በኋላ የምትዋጋው እንጂ ከመንገድ ተነስታ አትዋጋው። ረሱል ሰለላሁ ዐለይሂ ወሰለም ለዛ ሰሐቢ ተቆጡት። ለምን ገደልከው ሲል ላ ኢላሃ ኢላ ብሎ ለምን ገደልከው ሲባል ኧረ አውቆ ነው እባክህ ፈርቶ ነው ሲል አሸቀቅተ አን ቀልቢሂ ቀልቡን ከፍታ አይተከዋል። ይሄን እኮ ነበር ረሱል በጣም የሚጠነቀቁት የነበረው። ረሱል ሰለላሁ ዐለይሂ 23 ዓመት ዳዕዋ ውስጥ እያሉ ስንት ዓመት ነው ጂሃድ የወጡት? ትንሽ ዓመት ነው። ትልቁን ዳዕዋ ነው። ይሄን ሁሉ አይረዳም። ሰዎች እስልምና እንዲጠሉ ነው ዓለም ላይ ያደረጉት እነ ዳዒሽ እና ኢኽዋን ምንም አላደረጉም። አሸባብ ሰዎች እስልምና እንዲጠሉ ልብ ካሉ ለምን ሄዶ አሜሪካን አይዋጋም? እዛው ይጠብቅና ልክ አንድ የሙስሊም ባለስልጣን ሲመጣ ሶማሊያ ላይ ፎቁን ያፈነዳል። ምን ተጠቀምክ? ኃይል የለክም ከአሜሪካ መዋግ በቃ አቅምህን አውቀህ ቁጭ በል። ኢራቅ ላይ የነበሩት ወጣቶች ቃዒዳ ስር የሚሄዱት የነበሩት ይሄ የነሱ መሪ ዝም ብሎ ይሞሏቸው ሂዱና ግደሉ ምናምን ይላል። ሄዱና አንድ አምስት ፎቅ ላይ ባለ አምስት G+5 ፎቅ ላይ ወጡና የሩቁ የአሜሪካን መሳሪያ ወይም ደግሞ የሆነ ቦታ የሆነች ቦምብ ይወረውሩና ወላሂ ዑለሞች እንደሚናገሩት ወላሂ ልክ እሱ ቦምብ ከላይ አውርዶ ዝም ብሎ አቅም የለውም የሆነ ወታደር ሲያልፍ ዝም ብሎ ቦምብ ሲወረውርበት ወላሂ ልጁ ከአምስተኛ ፎቅ ሳይወርድ ያ ፎቅ አመድ በአመድ ሆኗል። አሜሪካ ያን ጊዜ ጧ የምታረገው ፎቅ ምን ትጠቀም? እዛ ቤት ላይ እዛ ፎቅ ላይ ስንት ሰው ነው ያለው? 10 5 ቤተሰቦች ናቸው ያሉት። በአንድ ሰው ያ ሁሉ ሰው ይገደላል። አሁን ፍልስጤም ላይ ራሱ የሚደረገውን ተመልከት። እንደ ሙስሊም ጂሃድ ለማድረግ ራሱ ሰዎች ለዛ ነው። ስለዚህ ጉዳይ በጣም መዋራት አለበት። ሰዎች አስተሳሰባቸው በጣም ተቀይሯል። ፍልስጤም ላይ ነዓ ሙስሊሞች ወንድሞች እየተጎዱብን ነው። ግን እኛ ኃይሉ አለን እነዛ ካፊሮች ለመዋጋት። እነሱ ዝም ብሎ ምናምን ብሎ በብርጭቆ የሆነ ጋዝ ጨምሮ ነው የወረውሩና አንድ የዛ ካፊር ይሁዲ ይገላሉ። እነሱ ምን ያደርጋሉ? ይመጡና ሰፈሩ ሙሉ ግክል ያደርጉባቸውና በአንድ ሰው 100 ሰው ይገላል። ማን ተጎዳ? እኛ የተጎዳን። ፍልስጤም ላይ ያሉት አላህ ያዘን በጣም ትንሽ ነው የሱና እንቅስቃሴ የሚያደርጉት። ሌሎቹ ፍልስጤም ቁርስ ሲከፈት ምናምን ብሎ ያወራል። ቁርስ ነው የከፈተው ዑመር ብን ኸጣብ ነው። አሁን ዑመር ብን ኸጣብ የሚሰድብ ሰው እንዴት ቁርስን ተመልሶ መውረስ ይችላል? ፍልስጤም ላይ ፍልስጤናዊ ጓደኛ አለኝ ከኔ ጋር ማስተር የምንማር ልጅ። ወላሂ እነሱ ያሉበት ሁኔታ ሲነግርህ ታለቅሳለህ። ሰላት ራሱ ወጣቱ አይሰግድም አለ። ወጣቱ ሰላት አይሰግድም አለ። ተውሂድ ላይ አይጨነቅም አለ። ወንጀል እንዲህ ነው አለ። እነዚህ ደግሞ ኢኽዋን ውጭ ያሉት ኢኽዋኖች ደግሞ በፍልስጤም ስም ነው የሚበሉት። ልክ የነሱ ካዝና ሲቀንስባቸው የፍልስጤም ባንዲራ ከፍ ያደርጋሉ። ኢኽዋኖች የሚታወቁ ናቸው እንጂ የሚሰበስቡትን ብር 5 ሳንቲም ለፍልስጤም አትገባም። ወላሂ እዛ ፍልስጤም ያሉት ሀብታሞች የነሱ ሀብት እንኳን ለነሱ ሳይሆን ከነሱም አልፎ ሌላ ዓለም ይደርሳል። ሀብታሞች አሉ። ግን ሁሌ በእንዲህ ጉዳይ ላይ በተለይ የኸዋሪጅ አፍካር ያለበት ጥንቃቄ፣ እነዚህን ደግሞ የሚከላከሉ ሰዎች ከነዚህ ዲፋ የሚያደርጉ አሉ። ሀገራችን ላይ ራሱ ሀገራችን ላይ በድምፅም አለ። ለምሳሌ ዶክተር ጄላን ትልቅ ዓሊም ነው ብሎ ሰዎች ይሰቅሏቸዋል። ዶክተር ጄላን ነው ከስዑዲ ተመርቆ የመጣ ነው። በዚህ ጉዳይ ረድ አድርጌበታል። ዶክተር ጄላን ላይ ነው ብዙ አምስት ሙሐደሮች አሉ። አዳምጡ ይሉኝ። እሱ በድምፅ ዳዒሾች ጥሩ ናቸው እስልምናን ከፍ ለማድረግ ነው ብሎ በድምፅ አለ። እኔ አይደለም ወላሂ በድምፅ አለ። ይሄን ደግሞ አንዳንዶቹ በየቦታው ክልል ያሉት ዶክተር ሼክ ይላል። ስዑዲን እየሰደበ እራሱ ከዛ ልክ ሐጅ ሲመጣ ደግሞ በስዑዲ ወጪ ሄዶ ሐጅ على خادم الحرمين الشريفين በመልክ ሰልማን ወጪ ከአዲስ አበባ ተነስቶ ሐጅ አድርጎ ሚና ላይ ተዝናንቶ ይመጣል። ልክ ኢትዮጵያ ሲገባ ደግሞ ስዑዲን ይሰድባታል፣ ይረግማል። ሆዳሞች ናቸው። ኢዘን ዓሊ ብን ጣሊብ የሰራው አንደኛው እነዚህ ኸዋሪዎችን ተዋጋለን። طيب وأما عبد الله بن عباس ዓብዱላህ ብን ዓባስ ግን الصحابي الجليل رضي الله تعالى عنهما የረሱል ሰለላሁ ዐለይሂ ወሰለም የአጎት ልጅ ነው። ፈለሁ ለሱ አለት ከላሙ ንግግር ሸዲድ ጠንካራ ንግግር አለው። في أهل القدر የቀደርያ ሰዎች ላይ አህል ቀደር ቀደር የሚባሉ ቡድኖች አሉ። ፍርድ መቀበል ማይፈልጉ በእነሱ ላይ ጠንካራ ንግግር አለ። قال አለ ሚና ከነዛ ውስጥ قال ائتوني بواحد منهم حتى أعد أنفه حتى أجدعه። ائتوني አምጡልኝ እንደዚህ ቀደርያ የሚባሉ ከቢዳ ሰው አንዱን አምጡልኝ አለ።
بواحد ከነሳ ውስጥ አንዱ حتى أعض أنفه አፍንጫውን እስክነክሰው ድረስ አለ። በጥርሴ ንቅ አድርጌ ነክሰዋለሁ። حتى أجلعه ቁስልን እስካወጣበት እስካሳምመው ድረስ። ይሄ ለምንድን ነው ኢብኑ አባስ እንደዚህ ያለው ሲባል ይሄ በመጨረሻው እድሜው ከገፋ በኋላ ነው። እድሜው ከገፋ በኋላ ነው። እድሜው ገፋ ማየትም ራሱ ደከመ። እዛ ነው አልኢማም الآجري في الشريعة قال أخبرني فريابي قال حدثني أبو تقي هشام بن عبد الملك الحمصي أنه قال سليمان ابن سالم ከሚባለው عن أبي حسين عن أبي صالح عن ابن عباس قال ምን አለ ኢብኑ ዓባስ ከቢድዓ ሰዎች ሲያስጠነቅቅ لا تجالس أهل الأهواء ከቢድዓ ሰዎች ጋር እንዳትቀመጥ አለ። ከቢድዓ ሰዎች ጋር فإن مجالستهم ممرضة للقلوب ከቢድዓ ሰዎች ጋር መቀመጥ ቀልብን ስለሚያሳምምበት ነው። ቀልብን ያሳምምብሃል። ለዛ ከቢድዓ ሰዎች ጋር እንዳትቀመጥ። إذن አብደላህ ብኑ ዓባስ رضي الله تعالى عنه ይሄን አክል የቢድዓ ሰዎችን አምጡልኝ እነክሳቸዋለሁ የሚሉት እድሜያቸው በጣም ከገፋ በኋላና ይሄን ያክል ከቢድዓ ሰዎች ለማስጠንቀቅ ሲፈልጉ። طيب ቀጥል። ኢብኑ ዑመር አብደላህ ብኑ ዑመር رضي الله تعالى عنه لما بلغه أن قوما يتقفرون العلم ويقولون ألا قدر የሆኑ ሰዎች ሐዲሱ في صحيح مسلم የመጀመሪያው ሐዲስ ነው። في صحيح مسلم እኛ የምናውቀው ሐዲስ ሐዲስ ዑመር ብን ኸጣብ بينما نحن جلوس عند النبي صلى الله عليه وسلم ذات يوم إذ طلع علينا የሚለው ሐዲስ ነው። ያን ሐዲስ አብደላህ ዑመር ከመዘገቡ ከአባቱ ከመዘገቡ በፊት ይሄን ቅሳ ነው የሚናገር። ከበስራ አካባቢ ይመጣሉ። ወደፊት ከበስራ አካባቢ የሆኑ ሁለት ሰዎች ይመጣሉ። ይመጡና ለዓብደላህ ብን ዑመር ይነግሩታል። የሆኑ ሰዎች አሉ አለ። ለማ በለገው በደረሰው ጊዜ አነ ቀውመን የሆኑ ሰዎች የተቀፈሩ ዒልመ ከእውቀት ጫፍ ጫፉን አንዳንድ ነገር ብቻ የሚወዙ ሰዎች እየዘለሉ ይህ ሰዎች ደረሳቸው። ምን ይላል? ወይ ይላሉ አላ ቀደር ፍርድ የሚባል ነገር የለም ይላል። ፍርድ የሚባል ነገር የለም ማለትም እኛ የምናወራውን ነገር አላህ ከዚህ በፊት አያውቀውም ማለት የለም። አላህ ነው የሚያውቀው። ይሄ ደግሞ መራቲብ አልቀደር ስለ አልኢማኑ ቢልቀደር በቀደር ማመን ሲባል አራት ነገሮችን ያሟላል። አንደኛ ዒልሙላህ ሻሚል አላህ ሁሉም ነገር እንደሚያውቅ ያለፈውን ነገርም ወደፊት የሚመጣውን ነገር አንድ ነገር ባይከሰትም ቢከሰትም እንዴት እንደሚከሰት ሁሉ የሚያውቅ ጌታ ነው። እነሱ ግን ይሄ ነገር አያውቅም። ለዛ ነው የመጀመሪያዎቹ ዑለማዎች ያከፍሯቸው ነበር፣ እነዛ የመጀመሪያ ቀደርዮች። በእነዚህ ሰዎች ይሄ ጉዳይ ደረሰ። እነዚህ ሰዎች ይሄን ነገር እንዲህ ብሎ ነው የሚያምኑት። በዚህ ጊዜ ዓብደላህ ዑመር ሲሰማ ስለእነዚህ ሰዎች ምን አለ? قال أبلغهم أني منهم براء وهم مني براء። أبلغوهم አድርሱልኝ ማወራውን ነገር أنني እኔ ምኑም ከነዚህ ሰዎች በራ የጠራው ነኝ፣ ከነሱ የጠራው ነኝ፣ የነሱ መንሃጅ አልከተልም ማለት ነው። وأنهم እነሱም ደግሞ مني ከኔ براء የጠሩ ናቸው። إذن ከነሱ የቢድዓ ሰዎች ይሄን ያንተ አቋም የቢድዓ ነገር ስትሰማ ከነሱ ሁሉ መራቅ አለብህ። طيب إذن አሁን የዓብደላህ ብን ዑመርን የተወሰነ ንግግር መናገር ፈለጉ እሳቸው ራሳቸው። لم يفتح الملف والتحقيقات وإلى آخره كما يفعله الآن أهل البدع። ልክ ዓብደላህ ብን ዑመር ይሄ ቅሳ ሲደርሰው ቅሳው في صحيح مسلم መጀመሪያ ላይ ናቸው። ማን ናቸው የመጣው? አንደኛው የሕያ ብኑ ማዕመር وكذلك ሑመይድ ብን ዓብድራሕማን አልሒምየሪ በሁለት ሰዎች ይመጣሉ። ወደ መዲና ሲመጡ እነሱ መጀመሪያ አገራቸው ላይ የሰሙት የቀደርያ የሚባሉ ቡድኖች ቢድዓ ሰዎች ሰምቷል፣ አልተዋጠላቸውም። ድሮ ከሚያውቁት ጋር ሲጋጭባቸው እንደው አላህ ከሆነ ከረሱል ላ ሰለም ሰሓባ አንዱን ቢወፍቀና ብናገኘዋል። ከዛ ዘሎ ይህን ጥያቄ ለዓብደላህ ብን ዑመር አላህ አጋጠማቸውና ይህን ነገር ነገር ዓብደላህ ብን ዑመር ይህን ነገር ሲሰማ የቢድዓ ሰዎች መሆናቸውን ሲያውቁ ምንድን ነው ያሉት? እኔ ከነሱ የጠራው ነኝ፣ እነሱም ከኔ የጠሩ ናቸው ነው ያሉት። በዚህ ጊዜ لم يفتح አልከፈተም፣ ملفا ملف አልከፈተም፣ መዝገብ አይ ቆይ መጀመሪያ እኔ ሰዎችን ላረጋግጥ እስቲ ቆይ ምንድን ነው ንግግራቸው? ለምን ጠጋ ብዬ አላናግራቸውም? ለምን ኧረ እንደዚህ አላለም። لم يفتح ملف መዝገብ አልከፈተላቸው። والتحقيقات ያን ነገር ማረጋገጥ አለብኛል። ለምን የእነሱ ንግግር በግልጽ ከቁርአን ከሐዲስ ጋር የሚጋጭ ነው። ቀደር የለም ካሉ አለቀ እኮ በቃ። كما يفعل الآن አሁን እንደሚያደርጉት አህል ቢድዓ የቢድዓ ሰዎች እንደሚያደርጉት የቢድዓ ሰዎች ጥመት ሁሉ እየሰሙ እየነገርካቸው ቆይ እስቲ እንደዚህ ሊሆን ይችላል ይላል። ግልጽ እኮ ጥመት እየነገርከው ነው።
يقذفون الناس ظلما وعدوانا ሰዎችን ደግሞ የማይሆን ነገር ይጥሉባቸዋል። يقذفون ይጥሉባቸዋል፣ الناس ሰዎች ظلما በመበደል وعدوانا በእነሱ ላይ ድንበር በማለፍ። አሁን የቢድዓ ሰዎች فإذا ثبت لك شيء من ضلالهم وتكلمت وحذرت منهم قالوا ما يتثبت ይለዋል። አንተ فإذا ثبت አንተ ጋር በእርግጥ አንድ ነገር ከተረጋገጠ لك አንተ ለአንተ شيء የሆነ ነገር من ضلالهم ከጥመታቸው። አሁን የቢድዓ ሰዎች አሉ፣ የሆነ ጥመት ሰማህ፣ ጥመቱ እርግጥ እንደሆነ እያየህ እየሰማህ ነው። ያን ጥመት ደግሞ አንተ በምችለው ኡስታዝ ከሆንክ ሼክ ከሆንክ ከዛ ነገር ማስጠንቀቅ አለብህ። وتكلمت ካወራክ وحذرت منه ከዛ ሰዎችን ካስጠነቀቅ قالوا ይሉሃል ما يتثبت ይሄ ያ ነገር እውነት ውሸቱን አያረጋግጥም እንዴ ይላል። አብደላህ ብን ዑመር ያ ንግግር ትክክል እንደሆነ እኮ አረጋግጧል። አረጋግቶ ግን ቆይ ምናምን አይደለም፣ እዛው ነው ፍርድ የሰጣቸው። አንተ አሁን ያሉት የቢድዓ ሰዎች እንዲህ አይነት ጥመት እያለባቸው ሰሓቦች እየሰደቡ ነቢያቶች እየሰደቡ ብዙ ጥመት እያየህ እየሰማክ ከዚህ ጥመት እኮ ነው ከጥመቱ ይህ ስህተት ነው፣ አላህን እንፍራ፣ ይሄ በላ ያመጣብናል፣ አያዋጣን ስትል ይህ ይቾክላል፣ ሂክማ የለውም ላይ ተተበተ አያረጋግጥም እንጂ ምናምን ይላል። ንግግሩ እኮ ትክክል ነው የሰማከው አንተ። ነዑዙ ቢላሂ ሚነል ሀዋ አላህ ይጠብቀን ከዚህ ስሜትን መከተል ዝም ብሎ በጭፍን። ولو يأتي ألف شاهد على ضال من ضلالهم لا يقبلون شهادته። ولو يأتي ቢመጣ ألف شاهد 1000 ሰው የሚመሰክር شاهد መስካሪ እነሱ ያሉበት ጥመት እንደሆነ 1000 ሰው ብታመጣ መስካሪ ቢመጣ على ضال من ضلالهم ከጥመታቸው አንዱ የሆነው ضال ጥመት من ضلالهم ከጥመታቸው ከጠመሙ ሰዎች አንዱ እንደጠመመ ሰውስ እንደወደቀ 1000 ሰው መስካሪ ብታመጣ لا يقبلون شهادتهم የሱ መመስከርን አይቀበሉትም። بل يسقطونه ከዛ መልፎ ደግሞ ይጥሉታል። ምን አይ ይሄ እኮ ለመመስከር የሚበቃ ሰው አይደለም ይሉታል። ألف شاهد عدل ያ 1000 ሰው እኮ የሚመሰክረው عدل ታማኝ ሰው ነው። على ضال من ضلالهم ከጠመሙ ሰዎች ከነሱ ውስጥ لا يقبلون شهادته የሱን መመስከርን አይቀበሉትም። لا إله إلا الله። በዚህ ሁኔታ ደግሞ فضيعوا الإسلام ይሄ ወላሂ እስልምናን አጠፉ። وضيعوا شباب الإسلام የእስልምና ወጣቶችን ደግሞ አበላሿቸው፣ አጠፏቸው። بهذه الأساليب الماكرة نسأل الله العافية። بهذه በችኛው أساليب በእነዚህ ሁኔ አካሄዶች ወይም ደግሞ አነጋገር ወይም ደግሞ ስልቶች الماكرة ተንኮል ያለባቸው نسأل الله العافية አላህ ጤና ይስጠን ከእንደዚህ አይነት ፊትና። አየህ ይሄ ናት ብዙ ጥመት። አብደላህ ብን ዑመር እኮ አንድ ጥመት ደርሶት እርግጥ እንደሆነ ካወቀ በኋላ እነዚህ ሰዎች ታማኝ ሁለት ሰው ነው መጥቶ የነገሩት፣ ታማኞች ናቸው፣ የሚታመኑ ናቸው። ተቀበለና መልስ ሰጠ። አሁን ግን አንተ ጥመት እያየህ ያ ጥመት እንደሆነ 1000 ሰው የሚመሰክር ብታመጣም አይቀበሉም። هكذا البدعة። ከዛ የዓብደላህ ብን ዑመር ቂሳ ማብራራት ፈለጉ ሼኹ ተመለሱ። ኢብኑ ዑመር አለ لما أخبره واحد አንዱን የነገረው ማን ነው? ያሕያ ኢብኑ ማዕመር የሚባለው የነገረው ንግግሩን የቀደርያ ሰዎች። والثاني يسمع فقط ሁለተኛ የሱ ጓደኛ ደግሞ ያዳምጣል። ዝም ማዳመጥ ብቻ ነው ስራው። ያ ደግሞ ምንድነው? ሑመይድ ብን ዐብዱረህማን አልሒምየሪ የሚባለው ነው የሱ ጓደኛ። አንድ ሰው ይነግረዋል፣ አንደኛው ደግሞ ያዳምጣል። ሰደቀሁ አመነውና ተቀበለው። لأنه ለምን ሙእሚን አማኝ ስለሆነ عدل ታማኝ ስለሆነ وثقة የሚናገረው ደግሞ እውነት ነው፣ ውሸት አይደለም፣ ثقة ነው። وديننا ሃይማኖታችን ደግሞ يقوم على أخبار العدول ዲናችን ደግሞ የሚቆመው በታማኝ ሰዎች ንግግር ላይ ነው። ሐዲስ ስትማር ለምሳሌ فلان ثقة ይሉሃል፣ አከሌ ታማኝ ነው ይለዋል። إذن ታማኝ ከሆነ ሐዲሱን እንቀበለዋለን። فلان ضعيف አከሌ ደካማ ነው፣ إذن የሱ ሐዲስ እንቀበል፣ ሐዲሱ ضعيف ነው እንላለን። በታማኝ ሰዎች ላይ ነው የቆመው። من قواعده أخبار العدول እስልምና ከሚቆምበት መርሆች ውስጥ قواعد መርሆች ውስጥ أخبار العدول የታማኝ ሰዎች ንግግር፣ እነሱ ይዘው የሚመጡ ወሬ ይሄ ነው።
فإذا نقل لك الإنسان العدل ወደ አንተ አንድ ሰው ካስተላለፈ عدل ታማኝ የሆነ ሰው كلاما ንግግርን فالأصل فيه الصحة ያ ንግግር አስሉ መሰረቱ ትክክል ነው፣ ትቀበለዋለህ። ويجب أن تبني عليه الأحكام ويجب ግዴታ ይሆንብሃል أن تبني መገንባት عليه በዛ ላይ الأحكام ድንጋጌዎች። ለምሳሌ ረመዳን ጨረቃ ታየች አልታየች የሚሉ እንዴት የምናውቀው? ሁለት ታማኝ ሰዎች ጨረቃን ካዩ ተቀበለን የነሱን፣ ከዛ በኋላ ጾምን እንጀምር፣ አሕካም ጀመር፣ ድንጋጌ እኮ እየጀመርን ነው። የሐጅ ወር እንዴት እንደገባ ዒድ ነገ መሆኑን ጨረቃን ያየ ሰው ሲነግር ምናምነው ሰው ከሆነ ተቀብለነው ንግግሩን በዛ ላይ የሆነ አሕካም እንገነባለን። ይሄ እስልምና የሚሄድበት ነው። ለሁሉም ሰው ቀላል የሆነ ነው። በዚህ ሁኔታ ነው ቃዒዳ ነው መርሆ ሁሉ አህሉ ሱነት ወል ጀማዓ ከድሮ ጀምሮ የተጓዙበት መንገድ ነው። فإذا نقل لك الإنسان عدل كاملا فأصل فيه الصحة ويجب أن تبني على الأحكام. ከዛ ግን وحذر الله من خبر الفاسق አላህ ደግሞ አስጠንቅቋል ከወንጀለኛና ከመጥፎ ሰው ወሬ። ፋሲቅ የሚባል ይሄ ነው ወንጀለኛ። ለምሳሌ إن جاءكم فاسق بنبإ فتبينوا ነው። إن جاءكم فاسق بنبإ فتثبتوا አለ ሪዋያ አው قراءة إن جاءكم فاسق بنبإ فتبينوا። አንድ የማይታመን ሰው ውሸታም ሰው መጥቶ ንግግር ከነገረክ ዝም ብለህ አታወራው። መጀመሪያ ታረጋግጣለህ፣ ትክክል ነው አይደለም ወሬው። ግን ሰውዬው ታማኝ ሰው፣ ይህ ተቃራኒ ምንድን ነው መፍሁሙ? ታማኝ የሆነ ሰው የሚታመን ሰው መጥቶ ነገር ከነገረክ ትቀበለዋለህ። ይሄ ነው። በዚህ መልኩ ደግሞ ብዙ ነገር መስራት ትችላለህ። እነሱ ግን ይሄን ነገር አይፈልጉም። የማይፈልጉት ደግሞ ለራሳቸው ቢድዓ ነው። እሺ فإذا الإنسان معروف بالفسق የሆነ ሰው በወንጀል የሚታወቅ ከሆነ وجاءك ቢመጣ ወደ አንተ بخبر በሆነ ወሬ لا تكذب ውሸታም አትለው። መጀመሪያ ተሰበት ታረጋግጣለህ። መጀመሪያ ለምን አንድ ሰው ውሸታም ሆኖ እኮ እውነት ሊናገር ይችላል። ቸኩለህ ግን ውሸት ናት አትለው። ያን ንግግር መጀመሪያ ታረጋግጣለህ። ከዛ በኋላ ያ ንግግር እውነት መሆኑ ከሆነ ትቀበለዋለህ። ለምን ወሬው እውነት ስለሆነ። ያ ነገር ደግሞ እውነት ደግሞ ከሆነ ትቀበለዋለህ። ውሸት ደግሞ ከሆነ ስለም ዙሮ ውሸታም ብለህ ትተዋለህ። ግን ታማኝ ሰውስ መጥቶ ነገር ከነገረክ ለምን ሰው ያሰብ መጀመሪያም ታማኝ ነው። እሺ لأن هناك احتمالا አሁን ውሸታም የሆነ ወንጀለኛ የሆነ ሰው ፋሲቅ የሆነ ሰው የእሱ ነገር መጀመሪያ ማረጋገጥ አለበት የተባልከው لأن ነገሩ هناك ከዛ احتمال ሊያመጣ ይችላል፣ ሊሰጥ ይችላል፣ احتمال ሊሰጥ ይችላል። ምንን أن يكون هذا الفاسق في هذا الخبر صادق ያ ፋሲቅ የሆነ ሰውዬ በዚህ ወሬ እውነት ሊናገር ይችላል፣ ሳዲቅ ሊሆን ይችላል። ለዛ ተተበት لا بأس አረጋግጥ መጀመሪያ ችግር የለብህ። እሺ አሁን ደግሞ እንመለስ። እኛ እንደ ምሳሌ ነው እሳቸው የሚገልጹት። አሁን እንመለስ። የቢድዓ ሰዎች ብዙ ቢድዓ እያየን ቢድዓ ውስጥ እንደወደቁ ብዙ መስካሪ እያመጣንባቸው አመላን አሁን ግን العدل تلو العدل والعدل تلو العدل። አሁን ግን عدل ታማኝ ሰው ይመጣል። تلو በመቀጠልም ደግሞ العدل ታማኝ ሰው ታመጣል። والعدل تلو العدل አሁን ደግሞ ታማኝ ሰው ይመጣል። تلو ቀጥሎ ደግሞ ሌላ ታማኝ ሰው ታመጣባቸዋል። ويشهد ይመሰክራል ያ ታማኝ ሰው ما يقبل كلامه የሱ ንግግር ተቀባይነት የለውም። وينقل الكلام الضال بالحروف ما تقبل شهادته وينقل ያስተላልፍልሃል كلام الضال አንድ የጠማማ ሰው ንግግር بالحروف በፊደሉ ምንም ሳይጨምር ሳይቀር። ለምሳሌ ሰይድ ቁጥብ እንዲህ እያለክ ነው፣ ቁርአን መክሉቅ ነው እያለክ ነው ትለዋለህ። ሰይድ ቁጥብ ሙሳ ዘረኝነት አለብክ እያለ ነው። ሰይድ ቁጥብ ሙዓዊያን እየሰደበ ነው። ሰይድ ቁጥብ ዑስማን ብን አፋን እየሰደበ ነው። በሐርፍ እሱ የተናገረው ንግግር ቃል በቃል የምታመጣው። ሐሰን በና መውሊድ ያከብራል፣ በረሱል ላይ ድንበር ያልፋል። هذا الحبيب مع الأحباب قد حضر وسامح الكل እያለክ ነው። ሐቢቢ ረሱል መጥቷል፣ ድቤ እየመቱ ሐድራ ረሱል መጥቷል ይላል። ያው መጥቷል። እዚህ ጋር ያሉ ሰዎችን ሁሉ ወንጀላቸውን ይቅር ብሏል። ያለፈው ይመጣውንም አለ። ግን አላህ ومن يغفر الذنوب إلا الله እያለክ ቃል በቃል ከኪታባቸው አምጥተህ ስንነግረው ትክክል አይደለም ይላል፣ አያምንም። እሺ ከዚህ በላይ ምን የምታደርግለት?
አሁን ያለው ዋቂዑ ይሄ ነው። እየነገርኩህ ማስረጃ ከኪታባቸው في ظلال القرآن ከሰይድ ቁጥብ ኪታብ ያው ሰፍሐው እኔ እኮ ሳወራ ከነ ፔጁ ከነ ቁጥሩ የትኛው ሱራ ላይ እየነገርኩህ አይቀበልም። ማልጎታ ፈባቴ ምን ታደርጋለህ? ما تقبل شهادته የሱ ይመሰክረው አይቀበሉም። يقولون ይላሉ حاقد ይሄማ ምቀኛ ነው፣ ሰይድ ቁጥብ ስለተመቀኘ ነው ይለዋል። እኔ የጠመመ ሰው ለመመቀኝ ምን አገኛለሁ? فهذه من أساليبهم ይሄ አህል ቢድዓውን ያሉት የሚጠቀሙበት መንገዳቸው ይሄ ነው። عند أهل البدع እንደ የቢድዓ ሰዎች والفتن የፊትና ሰዎች ጋር في هذا الوقت በዚህኛው ጊዜ አሁን ባለንበት ጊዜ نسأل الله العافية አላህ ይጠብቀን። ይሄን እነሱ የሚጠቀሙበት የቢድዓ ሰዎች ኢኽዋኖች የሚጠቀሙበት አካሄድ لا يعرف الخوارج የዱሮ ኸዋሪጆች ራሱ አያውቁት። በነገራችን የዱሮ ኸዋሪጆች አይዋሹም ነበር፣ አይዋሹም። የዱሮ ኸዋሪጆች አይዋሹም። ውሸት ሐራም ነው እነሱ ጋር። ከዋሸ ካፊር ነው የሚሆነው። ለምን እነሱ ወንጀል የሰራ ሰው ካፊር ነው፣ አይዋሹም። የዱሮ ኸዋሪጆች አይዋሹም። የአሁኖቹ ደግሞ መንሃጃቸው የነሱ እምነት የተገነባ በውሸት ላይ ነው። ብዙ ታሪክ መጥቀስ ይቻላል። ግብጽ ላይ ሐሰን በና በነበረበት ጊዜ የራሱን ተማሪ ያሰለጥንና ሄዶ እንዲያፈነዱ ያደርጋል። አፈንቶ ሲያዙ አላቃቸውም ሰዎች ይላል። እሱ ራሱ ነው ይላል አላቃቸውም። ውሸት የሆነ ንግግር ሀገራችን ሰዎች አሁን የሆነ ንግግር ይናገርና ኧረ እኔ አልተናገርኩም ይላል። እንዴ እንዲህ ብላል። መውሊድ ጋር እኮ ቀርበ መውሊድ ላይ እኮ ስለ መውሊድ ደግፈህ እኮ አውርተሃል። ኧረ እኔ እንደዛ አላልኩም። ደግሞ ቢልም ደግሞ እኛ እኮ ድሮም ጀምሮ ይሄን አቂዳ እኮ አቂዳችን ተስተካከለ ነው ይላል። አቂዳ ነው ቢስተካከል አስነዛ አትይም ነበር አባቴ። ቢስተካከል ወላሂ አትይም ነበር። ግን ባይስተካከል እዛ የወሰደ ውሸት። የአሁኖቹ በውሸት ላይ የተገነቡ ናቸው። ወለ ረዋፊድ የዱሮቹ ረዋፊዶች ሺዓዎች ራሱ እንደነሱ አይዋሽ እንደዚህ አይነት መንገዶች ያልነበራቸው። ولا أهل البدع في الأزمان الماضية حتى የቢድዓ ሰዎች ራሱ በዱሮ ጊዜ أزمان ጊዜዎች الماضي ያለፉ ጊዜዎች ላይ ማያውቁትና አሁኑ ያሉ ቢድዓ ሰዎች የሚጠቀሙት። وجاءوا ይመጡ ደግሞ አሁን የአሁኑ ዘመናችን የቢድዓ ሰዎች للأمة ለማህበረሰቡ بأساليب በአካሄድ وقواعد በመርሆች ومناهج በመንገዶች وفتن በፊትናዎች ومشاكل በችግሮች وأساليب በአካሄዶች إذا جمعتها እነሱ የሚጠቀሙትን أساليب አካሄድን፣ መርሆችን፣ መንገዶችን፣ ፊትናዎችን፣ ችግሮችን ብሰበስብ والله ما يبقى من الدين شيء ከእስልምና ምንም ከዲን ምንም አይበቃም፣ ሁሉም ይጣላል። እነዚህ ናቸው የቢድዓ ሰዎች። ለዛ ነው ከቢድዓ ሰው በተለይ ካሁኑ ራቅ። ያ አኺ የምትርቀው እኮ ለራስህ ነው። አንተ ስለ ራቅ እኮ ነው የምጠቀመው ነገር የለም። ብር አትሰጠኝ፣ ሚስት አትሰጠኝ፣ ልጅ አድረኝ፣ ሀብት አትሰጠኝ፣ ለራስህ ነው እኮ ለራስህ ነው። ለዛ ነው ጨው ለራስህ ትጣፍጥ፣ አለበለዚያ ድንገት ትጣያለሽ። ለራስህ ነው። እኛ እንዲህ የምንጮህ የሱና ሰዎች ጉሮሯችን እስኪያልቅ ሽበት እስክናወጣ የምንጮህ ለምንድን ነው አባቴ? ከዚህ ጥመት ውስጥ እንዳትወርቅ ነው። ቢላስ ወርቀ ጀሀነም እንዳገባ ነው። ተያይዘን ጀነት እንግባ እኮ እያለን ነው። ይሄ ነው እኮ እንጂ ከሰዎች እኛ ዳዕዋ የምናደርግ ላይ ሰዎች ብር ተቀበርን ነው እንዴ? ለተናገርኩ ለአንድ ሙሐደራ ብር ተቀበርኩኝ ነው እንዴ? ለማስተምረው ኪታብ ብር ተቀበርኩኝ ነው እንዴ? لا والله። ግን ለአላህ ብለን ከዚህ ወንጀል እንራቅ፣ ከዚህ ቢድዓ ውስጥ እንዳትወርቁ። ቢድዓ አይጠቅማችሁም። ቢድዓ ከረሱል ሰለላሁ ዐለይሂ ወሰለም ሸፋዓ ይከለክሏችኋል። ቢድዓ ከረሱል ሰለላሁ ዐለይሂ ወሰለም ሀውድ ያርቃችኋል። ቢድዓ እኮ ከና ትላልቅ ከጥመት ሰዎች ጋር ነው የሚያስቀምጥህ። ቢድዓ ውስጥ ከወደክ እኮ ተውባ ራሱ አላህ አይወፍቅህም። ይሄን እኮ ነው እያወራን ያለን። ይሄ ነው ጩኸታችን። አሁን ያሉት ደግሞ ከዱሮ የበለጡ መጥፎች ናቸው። የዱሮች መጀመሪያ በግልጽ መጥቶ ነው የሚነግሩክ። የአሁኖቹ ደግሞ መጀመሪያ በሱና ስም ተሸውዶ ይመጡልሃል። አታውቀው ማታውቀውን እንዳትሄድ፣ ማታውቀው ሰው አታዳምጥ፣ የማታውቀውን ሰው ኪታብ አታንብብ። ወላሂ ወቢላሂ ወተላሂ ቀስ በቀስ ከእስልምና ያባሩካል። ባለፈው የነገርኳችሁ ትናንት የነገርኳችሁ አብደላ አልቁሰይ የሚባል ሰው ይነግራችኋል። አብደላ አልቁሰይ የሚባለው ነጅዳዊ ነው። የሪያድ ሰው አካባቢ ነው። መጀመሪያ አካባቢ በሱና የሚታወቅ ነው፣ ከቢድዓ ሰዎች ለርድ በማድረግ ግን ቀስ በቀስ ምን አደረገ? ቀስ በቀስ ቆይ ሲነሱ ኪታብ ላንብብ። አሁን እኮ ወጣቱ እንደዛ እየገባ ነው። ቆይ ላንብብ ጠጋ ልበል ይላል። ወላ በዛው ቀርቶ በዛው ይቀራል። ይሄ ሰውዬ ቀስ በቀስ እነዛን ሲያነብ ሲያነብ የፍልስፍና ሰዎች ኪታብ ማንበብ ጀመረ።
እንኳን የቢድዓ ሰው ረድ ማድረግ አይደለም ሙሉ በሙሉ ከእስልምና ከፍሮ ሞት። ለዛ ነው ቢድዓ البدعة قطافة والقلوب ضعيف ይላሉ ሰለፎች። ቢድዓ መጥፎና ሰዎች ይዛ ነው የምትሄደው፣ ቀልብ ደግሞ ደካማ ነው። ትናንት ያለፉን አታውቅም። አልኢማም አብዱረዛቅ አሰንዓኒ ዓሊም ከቢር በጃዕፈር ብን ሱለይማን ንግግር ተሸውሮ ሺዓ ውስጥ ገባ። አልኢማም አልበይሃቂ በእብኑ ፎሪክ ንግግር ተሸውሮ አሽዓሪያ ውስጥ ገባ። አቡ ዘር አልኢማም ዳረቁጥኒ በተናገረው በአንድ ንግግር አልበቅላኒን ተከትሎ ምን ገብቶ አሽዓሪ ሆኖ ቀረ። አሽዓሪነቱን መግሪብ አልዓረቢ ላይ በተነ። አንተ ደግሞ ማነህ? የትኛው እውቀት ነህ? የቢድዓ ሰዎችን አምልጠ ጋር የምትል እነሱ ጋር መቀመጥ የበለጠ ምንድነው ቀልብን የሚያሳምም ነው። ቀደም የእብነ አብደላህ ኢብኑ አባስ ንግግር እንዳየ ነው። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.